እንኳን ደህና መጣሽ። ምን ልታዘዝ? ምን ላምጣ? ሻይ፣ ቡና፣ ሌላ ነገር ምን ይሁን? እንዴት ይሁን?
እኔ እንኳን የመጣሁት ዛሬ ባል ፈልጌ ነው የመጣሁት።
Okay፣ ምን አይነት ባል ይመችሻል?
ይኸውልህ ከዚህ በፊት ያገባሁት ባል ይኸውልህ በእናትህ እናቴን ነው የሚመስለው ብታይ። ምንድን ነው የእኔ ፍቅር፣ ምንድን ነው የምትፈልጊው? ምን ጎደለሽ? በቃ እናቴን ነው አልኩ። በየቀኑ ሙዝ፣ ብርቱካን። እኔ በሽተኛ ነኝ?
እና ሞቶብሽ ነው እሱ?
No አልሞተም፣ ፈትቼው ነው ፈታሁት። አዎ እኔ በጣም
ለምን?
እንደ ወንድ እንኳን ቆፍጠን አይልም። እኔ ይኸውልህ አሁን ፈልጌ የመጣሁት ባል
እኔ የምልሽ እንደ ወንድ ስትይ እዚህ ጋር እንዴት ነው ጨዋታ ላይ አይችልም?
ኦ ጭራሽ እሱንማ አታንሳው።
ጉድ ፈላ። እና
ተወኝ በቃ እናት ሆኖብኝ ነው የፈታሁት አልኩ።
እና ምን አይነት ሰው ላገናኝሽ በእናትሽ?
የሆነ ቆፍጠን ያለ ወንዳ ወንድ፣ አዎ በትንሽ ትልቁ የሚማታ ይዞ ቀጥ ቀጥ የሚያደርገኝ ባል፣ እንደሱ አይነት ባል ነው የፈለኩት። አዎ።
እንዴ እኔ የምልሽ ቤትሽ ከፖሊስ ጣቢያ ይርቃል እንዴ?
አይ ፖሊስ ጣቢያ አካባቢ እንኳን እሱን ካገባውማ ፖሊስ ጣቢያ አካባቢ አይደለም።
አይ ፖሊስ ጣቢያ አካባቢ ከሆነ ዝም ብለሽ ድንጋይ ወርውረሽ ትቆሚያለሽ፣ ቅጥቅጥ አድርገውሽ ትገቢ ነበር ብዬ እኮ ነው።
አይ አይደለም፣ አሁን የፈለኩት ባል እንዳልኩ ነው፣ ቆፍጠን ያለ ወንዳ ወንድ፣ በቃ በትንሽ ትልቁ ወስዶ የሚማታ የለም።
ምንም ቦታ ሳይመርጥ በቃ።
አዎ ከቤት ሲያጣኝ ራሱ ደውሎ የት ነሽ ብሎ የሚያስጨንቀኝ ባል ነው የፈለኩት።
አይ የሰው ልጅ። እሺ ከዛስ እንደው ከዛስ? እሺ በምን ልትታረቁ ነው? ነው አስታራቂም እዚሁ ላዘጋጅ?
ያው አይ አስታራቂ እንኳን አያስፈልገንም። ያው በደንብ ከቀጠቀጠኝ በኋላ አቅፎ ስለሚያባብለኝ አስታራቂ እንኳን አያስፈልገንም።
ከዛ አንቺም እሺ ትያለሽ።
አዎ እሱን አይደል የምፈልገው። እንደሱ አይነት ትፈልግ።
እንደዚህ አይነት ሰው እስቲ የሆነ የጦር ካምፕ አለ እዛ አካባቢ ልፈልግና
ወታደር አልፈልግም።
ኧረ ወታደር አይደለ እዛ አካባቢ ያለ ሰው በቃ እዛ አካባቢ ሲደባደቡ ምናምን የሚያያል አይደለ? በቃ ከዛ አካባቢ ላይ አምጥቼ ወይም ደግሞ እኔ ነኝ ያለ ዱርዬ ሰፈር ውስጥ የሚቃ ተደባዳቢ እኔ ነኝ ያለ ተደባዳቢ በቀን 6 እስር ቤት በመግባት ራሱ ፖሊስን ያስመረረ ቤተሰቡን ያሰለቸ ራሱ የሰለቸ እንደዚህ አይነት ሰው ልፈልግልሽ አይመስልሽም?
አዎ ይሁና እስቲ ፈልግልኝ፣ ይሁን ፈልግልኝ። እውነት እንጂ በወጣው በገባው ቁጥር የኔ ፍቅር የኔ ውድ እማ አንዴ እጄን አንዴ እግሬን የሚስበኝ ወንድ አልፈልግም።
ቀድመሽ ብትነግሪኝ 3 አሸባሪ ነበሩ ከመሞታቸው በፊት እነሱን አመጣልሽ ነበር። አይ እና እነሱ ይሆኑ።
አዎ።
ይኸውልህ ደሬ፣ ዛሬ የህይወት ውሳኔ ልወስን ነው የመጣሁት።
ምን ነው?
የእውነት ምርር ነው ያለኝ።
ወይኔ እኔን ምርር ይበለኝ። ምን ሆንሽ? ምን ገጠመሽ?
ከምን ተነስቼ ከምን ጀምሬ ከምን እንደምጀምርልህ እኔ እንጃ አላውቅም። ይኸውልህ እንዴ አሁን የመጨረሻ ደሬ አንድ ነገር ልንገር ዛሬ የመጨረሻ አንድ የምታደርግልኝ ነገር ምንድን ነው?
ምን ነው ገኒ?
ህይወቴን life ኤን የሚቀይርልኝ ሰው የምታገናኝ እፈልጋለሁ።
ለአንቺ?
አዎ።
እንዴ ማንም እጄን ብሎ ስሙ ነዋ።
ውይ ውይ ውይ፣ ይኸውልህ ፋብሪካ ያለው ውጭ ሀገር አስመጪ ላኪ አይነት ሰው ነው የምፈልገው። መኪናዬን የሚቀይርልኝ ሁሌ ታገኘኛለህ አይደለ?
አዎ።
የት እንደምታገኝ ታውቃለህ?
ኧረ አዎ።
ንገረኝ እስኪ የት ነው የምታገኘው?
ያቺ ገራጅ ቤት።
በቃ
እኔማ አንዳንዴ ሳልፍ በኪሎ እኮ የሚሉትን ነው ገኒ፣ በኪሎ እኮ ይመጣጠናሉ መኪናውና እሷ። እንደው ብዙ ጊዜ እኮ ገራዥ የምገባው መኪናዋ ለእረፍት እኮ ነው ይሉኛል። በቃ ብዙ ጊዜ የሚሉኝ ነው። ይገርምሻል።
ቆይ ወደ ኋላ እነግርሃለሁ። ይቺን ወሬ ማን እንደምታወራ እነግርሃለሁ በኋላ።
እኔ የምልሽ አንድ company ጀመርኩ አሪፍ ነው ስራ ውስጥ ያልነበር እንዴ?
ያ ተቀጥሬ የምሰራበት ውይ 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 ውይ፣ እኔ እኮ አሁን እኮ እንደው ጥሩ ጊዜ ነው ለሞላ ለተትረፈረፈ ደግሞ artificial ዳሌ መጥቷል አሉ። እዛ እሱን እንኳን አያስገጥሙም እንዴ? እንዴ አንዷ እኮ ከሁለተኛ ፎቅ በቅናት ተቃጥላ ልትወረውረኝ ደረሰች።
በስመ አብ። ምን ነው ባሏ ይመጣል እዛ እና ምንድን ነው?
እንዴ? ኧረ አይመጣም። እንደው ሴቶቹ በቃ አላስቀምጠኛሉ። እንደው ምንም ሊያስቀምጡኝ አልቻሉ።
እውነት ነው።
እኔ ደሞዙ አይበቃ ወር እስከ ወር እኔ አልበቃኝ አለ። ለጋራጅ ነው ተቀብዬ፣ ለጋራጅ ነው ተቀብዬ።
አዎ እሱ ነው።
ቢሮ ስገባ እንደ ማንኛውም ሰራተኛ የሚፈለገው ነገር አይደረግልኝም። አለቃ አዲስ አለቃ ከመጣ አሁን 3 ወራቸው ነው።
ለምን ሲባል
3 ወሩ ነው። አይናቸውን አይቼው አላውቅም። አዲስ የመጡትን አለቃ ሴቶቹ አላስገባሉ።
ምን ነው?
ችግሬን እንኳን ገብቼ እንዳልናገር አያስገቡኝም። ምክንያቱም አለቃ ካያት ይህ ሽንጥና ዳሌ ይታያል፣ ከዛ ለእሷ የሆነ ነገር ይደረግላታል በሚል ፍራቻ ሴቶቹ ሰራተኛውን አያስገቡም፣ ሰራተኛውን አያስተናግዱም እያሉ ምንም ልገባም አልቻልኩም።
አይ ገንዬ፣ እሱስ እንኳን የለሽ፣ እኔ ይቅርታ አድርጊልኝና እኔ ለዚህ ነገር ሙሉ ቤቴን ብዘጋ ራሱ እንደው ላግኘው እንጂ ኧረ በስመ አብ፣ ኧረ ማንም እንዲህ በአንቺ እሱማ በአንቺ ምክንያት ነው አለቆች ራሱ የሚፈናቀሉ ሲባል ነበር።
አንተ ደግሞ እኔ
አዎ እዛ መስሪያ ቤትማ እኔ አለቃ ነው ከላይ ወርዶ ራሱ ከሌላ branch ከ head office ሁላ መጥተው እዚህኛው መስሪያ ቤት እኔ እዚህኛው ቤት ማስተዳደር ነው የምፈልገው ሲሉ ነው የሚሰማው። ለምን ሲባል ኧረ እዛ የሚገርም ነገር ነው ያለው።
ኧረ እሷ ዝም በላት። የእሷን ጉድ ልንገርህ። ባለፈው ባሏ ከሆቴል ስትወጣ እጅ ከፍንጅ ከፔንሲዮን ያዛት። ወይኔ እሷ ናት ይሄንን የምታወራው። አሁን የሆኑ ሰውዬ ናቸው አሉ ሰብስበው ሽማግሌ ልጆቻችንን አብረን እናሳድግ ተብለው እሳቸው አስታርቀዋቸው እንደ ደባል ሆነው የሚኖሩት። ሚስጥሩ ልንገርህ፣ ስሜን የምታጠፋው እሷው ናት። ይቺው እሷው ናት፣ እሷው ናት፣ እሷው ናት የምታወራው፣
ይቺ ቀዳዳ ደግሞ እዚህ ድረስ መታ እኮ ነው የነገረችኝ። እንደው የሰፈራችሁ ሴትዮ ምን አይነት ጌጥ ነው የሰጣት?
እሷው ናት።
እንዲህ ያገለባበጠችው እኮ ይኸው ሰው ሆኖ ላገለባበጠችው እንደው ምን ይሻላታል ምናምን ስትለኝ ነበር።
ዝም በል፣ እሷው ናት፣ እሷው ናት።
ምንድን ነው ስል ይሄው ከዋናው መስሪያ ቤት ጭምር ነው በቃ እየተጋፉ እዚህ መስሪያ ቤት ለመስራት የሚመጡት ምናምን ስትል ነበር። እና አሁን በነገራችን ላይ ምን አይነት ስራ ነው የምፈልጊው?
እኔ አልኩ እኮ የራሱ ድርጅት ያለው ተምሬ ያለው ታውቃለህ። በትምህርቴ የራሱን ድርጅት የማስተዳድርለት፣ life ኤን ህይወቴን የሚቀይር፣ መኪናዬን የሚቀይር፣ ከዛ መስሪያ ቤት የሚያስወጣኝ፣ እዛ ሴቶቹ በቃ በቅናት እኔን በቃ የማይሰጡኝ ስም የለም፣ የማያደርጉኝ ነገር የለም። እኔን ገብቼ ለኃላፊዎቹ እንኳን እንዳልናገር ተሰሚነት የለኝም። ገና አለቆች ከመምጣታቸው በቃ እሷ ገብታ ታማልላቸዋለች በሚል ሀሳብ ወሬ እያቃጠሩ በሩቁ አለቆች እንዲጠሉኝ እየተደረገብኝ ነው። ከዛ መስሪያ ቤት መውጣት እፈልጋለሁ።
አይ ገኒ፣
ከዛ ቦታ እወጣለሁ፣ ግን ህይወቴን የሚቀይር ሰው ነው የምፈልገው ከዚህ በኋላ። በቃ ይሄ ወጠጤ ምናምን እንዳታገናኝ አልፈልግም።
ኧረ እኔ ላንቺ የፈለግሽውን ነገር አመጣለሁ።
የተረጋጋ ዘመኑን ህይወቱን በፍቅር ልክሰው። እኔ በፍቅር የተጎዳው፣ ህይወቴ ሁሉ የተበለሻሸብኝ፣ ሰዎች ያበለሻሹብኝ ታውቃለህ የነበረኝን ነገር።
አዎ አዎ፣ እንዴ በጣም አዎ፣
እንዴ ሁለት ትዳር ነበረኝ። ሁለቱን ትዳሬን እነዚህ ሴቶች ናቸው ያፈረሱብኝ። ምን ላድርግሽ? ቆይ አሁን ደግሞ ሞልቷል እኮ እንዴ በየቦታው እኮ።
እንዴ
እኔ ከላይ የተሰጠኝ እኮ ነው። በእናትህ ከልጅነት ጀምሮ ከላይ የተሰጠኝ ሰውነት እኔ ምን ላድርገው? ለምንድን ነው እኔ ልሰራ ስሄድ እንዴ የማይሰራ ኮምፒውተር የሚሰጡኝ?
ኧረ ምን
የማይሰራ ኮምፒውተር እንዳልሰራ ደግሞ አሁን ምን አምጥተዋል?
እንድትመላለሽ እኮ ነው።
አሁን ደግሞ ምን አምጥተዋል? ያለ ሰዓቱ እንዳትገቢ፣ ያለ ሰዓቱ እንዳትወጪ የሚል መመሪያ ሁሉ ተሰጥቶኛል። ይኸውልህ የማይሰራብኝ ነገር የለም። ስንት ዓመት አገልግያለሁ መሰለህ?
አይ ሰው አይ ሰው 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 እኔ እኮ ድሮ የምነግርሽ እኔ እኮ ድሮ እኮ ስንት ነገር ብዬሻል።
ስንት ዓመት አገልግያለሁ። አዎ
የሆነ ስራ ተጋግዘን እንስራ። ለአንቺ ወንድ አይወጣልሽም እንዳለ ከዛ ከመስሪያ ቤት ከምናምን ወሬ እንዴ ስንት ወሬ ነው አንቺን ያጣላሽ።
እንዴ ስንት የማይሰጡኝ እኮ ስም የለም። ያቺ ቀዳዳ እኮ ናት። ቅናቷ ልነግርህ አልችልም። በቅናት እኮ ብግን። ኧረ ቅናት ምን ይሰራልናል? እኛ ስንት ዓመት ልንኖር ነው እርስ በርሳችን እንደዚህ ተነካክሰን ተነካክሰን የምንኖረው? ምን አለ ቀና ብንሆን እ?
እና አሁን ስንት ካፒታል ያለው ነው ያልሽው? እንደው ካፒታሏን ቀነስ ከብታረጊያት እኔ
እኔ ደሬ ነገርኩህ። አይ ስነ ስርዓት አንተ የምታስበውን አውቀዋለሁ።
ኧረ እኔ
አንተ እኔ ብታሻም የወለድከው ያንጠባጠብካቸውን ልጆች መጀመሪያ አሳድግ። ልጥስጥስ
እነሱ ምን በእድላቸው እየኖሩ አይደል እንዴ?
ኧረ ዘር በል እዛ። አንተ ወደ ላይ ውሃ ወደ ላይ ይፈሳል እንዴ? ከታች ወደ ታች ነው።
በጎማ ከሆነ
አይ ትክክለኛ ቧንቧ ውሃ የሚፈሰው ወደ ታች ነው።
እሱ አዎ።
ስለዚህ ወደ ላይ እንዳያዳልጥህ ተጠንቀቅ። ወደ ላይ እንዳያዳልጥህ ይሄን እንዳታስብ ነግሬሃለሁ። ዋ አሁን እኔ የምልህ
አይ ድህነቴ።
መኪናዬን አስቀይርልኝ።